የማ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ሁለተኛ ጊዜ ስንገናኝ።
አዎ።
እሺ፣ ጥያቄያችንን ከልጅነትሽ እንጀምርና ምን አይነት ተማሪ ነበርሽ? ምን አይነት ልጅ ነበርሽ? የት ሰፈር ነው ያደግሽው?
ተወልጄ ያደግኩት ቀበና አካባቢ ነበረ እና በልጅነት እንግዲህ ያው ቀበና አካባቢ ልደግ እንጂ ወደ ሰፈር የምወጣ ልጅ አልነበርኩም። በተለይ እህት ወንድሞቼ እኛ ስለማይፈቀድልን በደንብ ሰፈሩን ወጥተን እንደ ሌሎች ልጆች የምንጫወትበት አልነበረም። በትምህርት ቤት ደግሞ elementary ላይ Saint Mary's Catholic School ነው የተማርኩት እና high school ደግሞ Bright Future እና ማክሚላን አካዳሚ ተምሬያለሁኝ። ጎበዝ ከሚባሉት ተማሪዎች ውስጥ አንዷ ነበርኩ።
ከቤት ወጥተሽ ተጫውተሽ ተገርፈሽ ታውቂያለሽ? Strict ነበሩ ወላጆች?
አይፈቀድልም። በቃ በር ላይ ቆመን እንዲያጮልቀን ምናምን እናያለን እንጂ ከግቢ መውጣት በጭራሽ አይፈቀድልንም ነበር።
የትምህርት ቤት ትውስታሽስ፣ የምታስታውሸው አስተማሪ፣ ማትረሻቸው ተማሪዎች፣ classmate ኦች አሉ?
ብዙ ናቸው። በተለይ ልጅነቴን ጥሩ እንዲሆን ያደረጉ ብዙ ጓደኞች ነበሩኝ፣ መምህራንም ጭምር። በተለይ እንዳልኩሽ ትምህርት ላይ ጥሩ ነበርኩኝ እና ለዛ ምክንያት የሆነኝ ብዙ በርካታ አሉ። በተለይ ፊዚክስና ኬሚስትሪ በጣም ነበር የምወደው እና ስማቸውን ከምጠቅስ በርካታ ናቸው ብዬ ልለፋቸው።
ወደ ተሸለምሽው ሽልማት እንምጣና አልበምሽ እልል ያለ አልበም ተብሎ ተሸልሟል እና ቦታው ላይ ደግሞ ከታዳሚው እኩል ነው አንቺ እንደምትሸለሚ የሰማሽው፣ ግን ሀሳብሽን ስትገልጪ ምንም የተቆራረጠ ነገር አልነበረም። ስሜቱ እንዴት ነበር?
ይገርምሻል፣ እኔ እንደ ታዳሚ ነው የሄድኩት በፕሮግራሙ ላይ እና ምንም ያወቅኩት ነገር አልነበረም በሰዓቱ። እዛ ላይ ስለ እኔ መነገር ሲጀምር ነው ያወቅኩት እኔ መሆኔን እና በጣም ደንግጬ ነበረ። Surprise ኡም ተሳክቶላቸዋል እና ደስ የሚል ስሜት አለው። ለዚህ ክብር መታጨትም ደስ የሚል ነገር ነው እና በሽልማቱ ተደስቻለሁ። የልቤንም ብዙ ጊዜ የማብላላው ነገር ስለሆነም ይመስለኛል ብዙ ሰው ይለኛል ሳታቆራርጪ በቃ ሀሳብሽን በደንብ ጥርት አድርገሽ ነው ያስተላለፍሽው የሚል ነገር አለና ልቤ ውስጥ ያለ ሁሌም ሲብላላ የነበረ ነገር ስለሆነም ይሆናል እና ደስ ብሎኛል በሽልማቱ።
የተሸለምሽውን ሽልማት ለተፈሪ አሰፋ ይሆንልኝ ብለሽ ስትናገሪ ሰምቼሻለሁ እና አንቺና ተፈሪ ትውውቃችሁ እንዴት ነው? ተፈሪ በየማ አንደበት ሲገለጽ እንዴት ነው? እስኪ?
ተፈሪ አሰፋን በአካል ከመተዋወቄ በፊት ኢዩኤል በደንብ ስለሱ ይነግረኝ ነበረ። ጎበዝ ሙዚቀኛ እንደሆነ፣ በጣም ጥሩ ጸባይ እንዳለው በደንብ ያጫውተኝ ነበር። የደጋ ሰው አልበምን ደግሞ ስንጀምር drum በሙሉ የሚጫወተው ተፈሪ ነው ብሎ ገና ስንጀምር ሀሳቡ ሲመጣ ጀምሮ ተፈሪ አሰፋ ነው ብሎ ወስኖ ነበር እና ተፌን በአካል መተዋወቅ የቻልኩት አልበሙን live record ማድረግ ስንጀምር ነበረ። በጣም ጎበዝ ሙዚቀኛ፣ ያልዞረበት ከተሞች የለም፣ ያላያቸው ብሔር ብሔረሰቦች ወይም ያላጠናቸው ብሔር ብሔረሰቦች የሉም እና ከሙዚቀኛነቱ፣ ከመምህርነቱ፣ ከተመራማሪነቱ ባሻገር የመልካም ስብዕና ባለቤት ነው ተፌ። Record በምናረግበት ጊዜ ሁሌ ሰኞ ሰኞ ነበር ከእሱ ጋር record የምናደርገው እና ለ6 ወር ያህል አንድም ቀን አርፍዶ አያውቅም። አንድም ቀን ቀርቶ አያውቅም። የሚሰራውን ነገር ቀድሞ አጥንቶ ጥንቅቅ ብሎ ነው የሚመጣው እና ሙዚቃ ላይ በጣም record ማድረግ የሚያስቸግረው መሳሪያ drum ነው። ግን ከሱ ጋር በጭራሽ አልተቸገርንም። በቃ ለምን አጥንቶ ተዘጋጅቶበት ነው የሚመጣው እና ተፌን መግለጽ ይከብዳል። በጣም መልካም ስብዕና ያለው፣ ማንኛውም ሰው ፊቱን አይቶ መልካምነቱን የሚረዳ፣ የዋህነቱን የሚረዳው ሰው ነበረ። በጣም ነው የምወደው። በጣም አክባሪው ነኝ። ሁሌም በስራዎቹ እንግዲህ እናስታውሰዋለን። ነፍሱን በአጸደ ገነት ያኑርልን።
አሜን፣ አሜን። ወደ ባንድ ስራ እንምጣና በባንድ መጫወት እንግዲህ ለአብዛኛው ሙዚቀኛ ማለት ይቻላል መፈተኛ መንገድ ነው እና እንዴት ነው አንድ ሰው፣ አንድ ሙዚቀኛ በባንድ ለመጫወት ምን አይነት ችሎታ ይጠይቃል?
ከባንድ ጋር ለመጫወት የሙዚቃ ምት ማወቅ ወይም መረዳት በጣም አስፈላጊ ነው። Pitch ወይም ደግሞ key ውስጥ ሆኖ መዝፈን እሱ important ነገር ነው። ሌላ ደግሞ ሌላ ሙዚቃ መሳሪያ የሚጫወቱትን እያንዳንዱን ሙዚቃ መሳሪያ ማድመጥ እሱ በጣም important ነገር ነው። እና of course አዎ ብዙ ጊዜ አንድ ሰው በተለይ ሲጀምር፣ ከባንድ ጋር መስራት ሲጀምር እነዚህ እነዚህ ነገሮች ፈታኝ ይሆናሉ። በጊዜ ሂደት ግን ያው የሚለመድ ይሆናል ማለት ነው።
አባትሽ የባንድ ባለቤት እንደነበሩ ሰማሁ። እሳቸውም የሙዚቃ ሰው ነበሩ?
በሚገርም ሁኔታ ሙዚቀኛ አይደለም፣ አልነበረም። እና ግን ሁለት ማስታውሳቸው፣ ከዛም በላይ ሊሆን ይችላል፣ የማስታውሳቸው ባንዶች ነበሩ። ክላሲክ እና ዜማ ላስታስ ባንድ፣ እነ ኤልያስ መልካ፣ እነ ዳግማዊ አሊ፣ እነ ትዕግስት በቀለ፣ እንዳለ አድምቄ፣ አማኑኤል ይልማ ብዙ ናቸው። እነዚህ የመሳሰሉ ሙዚቀኞችን ያካተተ ባንድ ነበረ። ለእኔ በጣም ትንሽ ነበርኩ በዛ ሰዓት እና ከእህት ወንድሞቼ ጋር አጮልቀን ነበር የምናየው፣ መግባት ስለማይፈቀድልን rehearsal ቦታ ውስጥ ማለት ነው። እና ምናልባትም አሁን ሙዚቀኛ ለመሆኔ ከልጅነት አስተዋጽኦ አድርጎብኛል ብዬም አስባለሁ። እነሱን ማየቴ፣ በጣም ትንሽ ነበርኩኝ፣ ግን አስተዋጽኦ ይኖራል።
የሙዚቃ መሳሪያ ትሞክሪያለሽ?
ድምፄ ነው መሳሪያ።
እሺ፣ ይቆጠራል። በፊት ለልምምድ ከሚመጡ ሙዚቀኞች ውስጥ እንግዲህ በርካታ ሙዚቀኞች ይመጡ ነበረ ብዬ assume አደርጋለሁ። ስታገኛቸው በጣም ብርቅ የሚሆኑብሽ ሙዚቀኞች እነማን ነበሩ?
እንደነገርኩሽ በጣም ትንሽ ልጅ ነበርኩ፣ በጣም ማለት ነው። አንዳንዶቹ ሁላ ይሄ በደንብ ጥርት ባለ አይደለም ማስታውሰው እና ግን ሁሉም ሙዚቀኞች ስለነበሩ ሁሉም ለእኔ ብርቄ ነው የነበሩት እና በቃ ሁሉንም ሳገኛቸው ደስ ብሎኝ ነበረ። እሱን እሱን አስታውሳለሁ። በጣም excitement ይታይብኝ ነበረ። ሙዚቀኞች ናቸው እና ሁሉም ብርቄ ነበሩ።
ሙዚቃዎች ውስጥ ቆራጥ የሆነ ጀግና፣ አፍቃሪ፣ ተፈቃሪ ወንድ ተገልጿል እና እሱ ሰው ህይወትሽ ላይ አለ?
አዎ፣ በደንብ አለ።
ያውቃለሁ ግን ያው
ብዙ ሰው የሚያውቅ መሰለኝ እና ያው የአልበሜ ፕሮዲውሰር የሆነው ኢዩኤል መንግስቱ ይባላል። ለማያውቀው ሰው ከስኬቴ ጀርባ ያለው ሰው እሱ ነው። ከኔ በላይ ነው የሚጨነቀው ለምንሰራው ስራ ሁሉ ማለት ነው። እኔ እንዲሳካልኝ፣ እኔ ከፍ ብዬ እንድታይ፣ የሆነ ትልቅ ቦታ እንድደርስ በጣም ነው የሚጥረው። እኔ ከማስበው በላይ ነው የሚጨነቀው። የምታያትን እዚህ ጋር ያለችዋን የማ የሰራው ኢዩኤል ነው እና ሁሌም በጣም የማመሰግነው ለዚህ ማለት ነው። ግጥሞቼ ከሚገልጹት በላይም የሆነልኝ ሰው ነው እና አዎ በደንብ አለ። ያ ሰው በህይወቴ ውስጥ አለ በደንብ።
ስለ album listening ዝግጅትሽ እንምጣና ብዙ ጊዜ album release party ነው እንጂ የተለመደው የ album listening ብዙ አልተለመደም። ከዚህ በፊት አንድ ሁለት አይቻለሁኝ I think። እስቲ እሱ ሀሳብ እንዴት መጣ? እንዴት ነበር ዝግጅቱ?
አልበሙ ለየት ባለ አቀራረብ የመጣ ይመስለኛል ብዬም አስባለሁ። አዲስም ባይሆን ማለት ነው እና ይህን አልበም ከመውጣቱ በፊት የሙዚቀኛ ባለሙያው እንዲሁም ሙዚቃ አድማጭ ምን ይረዳል ወይስ ይወዷል ወይስ የሚለውን ነገር መረዳት ፈልገን ነበር። ሌላው ደግሞ በደንብ ከባንድ ጋር live perform ሲደረግ ያለውንም ስሜት ማወቅ ፈልገን ነበረ። በዛውም ደግሞ አልበሙን ለማህበረሰቡ ወይም ለህዝቡ የምናሳውቅበትም ነው እና ከዛም አንጻር ነው ልናዘጋጅ ያሰብነው የነበረው። በአጭር ጊዜ የተደረገ ፕሮግራም ነበረ። በጣም እንዳየሻቸው ብዙ ትልልቅ ሙዚቀኞች፣ ወጣት ሙዚቀኞች ተሳትፈውበታል። በጣም እጅግ የማከብራቸው ተፌንም ጭምር እና ረዳት ፕሮፌሰር አክሊሉ ዘውዴ፣ ብዙ ብዙ እና እንድሪስ ሀሰን ማሲንቆ፣ ብዙ በጣም የማከብራቸው ከነሱ ጋር መቆም የማይገባኝ ግን አብረውኝ ያገዙኝ አብረውኝ ተጫውተዋል እና እንዲሁም ከአጠገባችን ራሱ በጣም ብዙ ሰው ነበረ እንዲሁ ጉዟችንን ያገዘን፣ የማናውቃቸው ሰዎች፣ ያ listening ፕሮግራም እንዲሆን ያደረጉ ብዙ መልካም ሰዎችም አብረውን ነበሩ። በሰዓቱ በጣም በቃ በአቅምም በብዙ ነገርም የተዳከምንበት ሰዓት ነበር እና ግን ስራችንን የወደዱ ከዚህ በፊት የምናውቃቸው የማናውቃቸውም ሰዎች በጣም አግዘውናል። ያ listening ፕሮግራም እንዲሳካ እንደነ ዘላለም ኬሬዢ የሌዘር ባለቤት፣ እነ ረዴት፣ ሜላትና ዳኒ ብዙ ብዙ ናቸው። ስማቸውን ጠቅሼ አልጨርሰውም። እነሱም በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። ማለት አንድ ሰው ሲሳካለት ሳይሆን ምንም በሌለው ሰዓት፣ በማይታወቅበት ሰዓት ከጎኑ መቆም በጣም ትልቅ ነገር ነው። ብዙ ጊዜ ሲኖርሽ ወይም አንድ ቦታ ስትደርሺ ነው ሁሉም አብሮሽ ሊጓዝ የሚፈልገው እና እኛ በማንታወቅበት ሰዓት፣ አዲስ ስራ ይዘን በመጣንበት ሰዓት ትልቅ ድጋፍ አድርገውልናል።
አልበምሽም እስከሚወጣ ድረስ ፈተና ነበረው። እንዴት ታለፈ?
አልበሙ በጣም እውነትም አድካሚ ነበረ። በእርግጥ አልበሙ ሊወስድ ወይም ሊፈጅ የሚገባውን ያህል ጊዜ አልወሰደም። በተለይ መጀመሪያ ላይ ግጥምና ዜማ በሚሰራበት ወቅት ያቺ process almost 3 ወር፣ በ3 ወር ውስጥ ያህል ነበር ያጠናቀቅነው። ከዛ በደንብ detail ውስጥ መግባት፣ arrangement በደንብ መዝፈን ምናምን የሚለው ላይ በጣም ከዛ በኋላ ያለው ጊዜ በሱ ነው የተወሰደው። እንዲሁም የሚቀየር ሀሳብ ሲኖር የሚጨመርም ምናምን እንደዛ ነበር ሂደቱ። እና ይሄ መጀመሪያ record ስናደርገው home studio ውስጥ ነበር የሰራነው፣ እቺ 3 ወር ያልኩሽ ጊዜ ውስጥ ማለት ነው። እና በደንብ live record ለማድረግ ትክክለኛ recording ሲጀመር ያሬድ ሙዚቃ ትምህርት ቤት ውስጥ በሚገኝ ስቱዲዮ ውስጥ ነበር የቀዳነው እና አድካሚ ጊዜ ነበረ። እኔና ዩኤል በቃ ጠዋት 12 ተኩል 1 ሰዓት ያሬድ ሙዚቃ ስቱዲዮ እንገኛለን። ሌሊት 8 9 ሰዓት ቀኑን ሙሉ ውለን 8 9 ሰዓት ነበር የምንወጣው እና ያ በየቀኑ ነበረ ያለማቋረጥ የነበረው እና አድካሚ ነበር። ግን ደግሞ በጣም ድካሙን ደግሞ በጣም ወዶ ነበር፣ በደንብ enjoy ያደረገው ነበረ። Successful ም እንዲሆን ያደረገው አንዱ እሱ ነው እና almost 2 ዓመት ባልሞላው ጊዜ ውስጥ አልበሙ መጠናቀቅ ችሏል።
Worth ያደርጋል።
በጣም።
የፈረንሳይ ጉዞሽስ ምን ይመስል ነበረ?
የፈረንሳይ ጉዟችን በጣም ስኬታማ እንዲሁም ሀገርን የሚያኮራ ስራ ነበር የነበረው። የተለያዩ ክውን ጥበቦችን ነበረ ይዘን ወደ ፈረንሳይ እየተጓዝነው። ሙዚቃ ነበር፣ ሰርከስ ነበር፣ ዳንስ ነበረ እና ትልቅ ሀገርን የሚያኮራ ስራ ሰርተን የመጣነው። ከፍ ያለ መድረክ ነበረ እና ብዙ ነገሮችንም የተማርንበት ነበር። እውነት በጣም የስራ ዲሲፕሊናቸው በጣም ደስ የሚል ነበረ። ለእኛ ብዙ ትምህርት የሚወሰድንበት ነው። ብዙ ጊዜ እዚህ ሀገር ያጣነውን ነገር በዛ በጣም ተመልክተናል እና በጣም ጥሩ ጊዜ ነበር ያሳለፍነው፣ ስኬታማ።
ቪዲዮዎች የምትሰሪው ስንት ነው ለሚለው ሙዚቃ ነው እና ምን ነው ደጋገምሽው?
እኔ እንጃ፣ አስቤውም አይደለም፣ እውነት ለመናገር ያልታሰበበት ነው። አዎ።
Favorite ሙዚቃሽ ነው? ምን ለምንድን ነው?
Favorite አይደለም፣ ማለት ከ favorite ብዬ የምነጥለው ሙዚቃ የለም። በጣም የምወደው ሙዚቃ ነው። ሁሉንም ነው የምወዳቸው። 12ቱን ሙዚቃዎች የተለየ ስሜት አለኝ። ለ12ቱም የተለያየ ስሜትም ስላላቸው እያንዳንዱ ሙዚቃ እና እንደ አጋጣሚ የሆነ ይመስለኛል እና ደግሞ ምናልባትም አሁን በቅርብ ክሊፕ የሰራሁለት ለሱ ነው እና በዛውም ደግሞ ለ promotion ም እንዲሆን መለቃቸው
በሱ
እሱን ስለሆነ በዛ ምክንያት ይመስለኛል።
Okay። ሌላው ደግሞ ሾምቢቴ የሚለው ሙዚቃሽ በጣም ቆንጆ ሙዚቃ ነው። እንዴት ተሰራ? የጋሞ ቆይታሽ እንዴት ይመስል ነበረ?
ሾምቢቴ የሚለው ሙዚቃ ይህን አልበም ከመጀመራችን በፊት ኢዩኤል የሙዚቃ ጥናታዊ ጽሁፍ ማዘጋጀት ስለነበረበት ወደ ጋሞ ይሄድ ነበር እና አብሬው ነበር የተጓዝኩት እና ከዚህ በፊት እንዲያውም ብዙ ጊዜ ተናግሬዋለሁ። የደጋ ሰው አልበም ከመስራታችን በፊት አንድ ሌላ በተለየ የሙዚቃ ዘውግ ውስጥ የሚገኝ አልበም ነበረን እና እሱን እየሰራን ባለበት ወቅት ነው ወደ ጋሞ የሄድነው እና እዛ ያየነው ነገር ሙሉ ሀሳባችንን አስቀየረን ማለት ነው። ድንቅ የሙዚቃ ባህል፣ የሙዚቃን ብቻ ሳይሆን አጠቃላይ ባህላቸው በጣም የሚያስደንቅ ነበረ እና ሾምቢቴን በዛ ወቅት ነው አይናለም ሀዞ የተባለች ሙዚቀኛ ግጥሙን እሷ ናት የሰራችው፣ ዜማው የህዝብ ነው።
እና እንደተመለስን ያደረግነው እሱን ሙዚቃ ነው የቀዳነው። ሙሉ ለሙሉ ከዚህ በፊት የነበረው አልበም ጣልነው ማለት ነው። እንደዚህ ያህል እንደዚህ የሚያምር ውብ ባህሎች እያሉን ያ almost ወደ smooth jazz ነገር መሄድ ነበረ፣ የኛ ባህል ያልሆነ ሙዚቃ ማለት ነው። እና ጋሞ ላይ ብቻ ደግሞ አያበቃም ባህላችን፣ ብዙ የሚገርም ባህሎች አሉን። እና ትኩረታችንን በሙሉ ወደዚህኛው ስራ shift አደረግን። መጀመሪያ የቀዳነው ሾምቢቴ ነው። የደጋሶ አልበም ምናልባት መነሻ የሆነን ሙዚቃ ነው ሾምቢቴ። በጣም የምወደው ስራም ጭምር ነው። ደግሞ የሚገርመኝ ጋሞ ላይ ብዙ ጊዜ ሙዚቃቸው ላይ ኢትዮጵያ ትነሳለች። ኢትዮጵያ ሀገራችን ማትነሳበት ሙዚቃ የላቸውም። በጣም የሀገር ፍቅር የሚታይባቸውም ህዝቦች ናቸው። ራሳቸውን ፍቅር ናቸው። ይህ ነው ያለው።
ወደ መድረክ ስራ እንመለስና መጀመሪያ ላይ መድረክ ላይ ይዘሽው የወጣሽው የማንም ሙዚቃ ነው? የትኛው ሙዚቃ ነው? ከዛ ከተጫወትሽ በኋላ የነበረሽ የቤተሰብ አቀባበል ምን አሉሽ?
መጀመሪያ የተጫወትኩት የቦብ ማርሊን Is This Love የሚለውን ነበረ እና ከባንድ ጋር አስፈሪ ነበረ። ለምን experience ኡም የለኝም፣ የመጀመሪያ ጊዜ ነው። የሰው ፊትም ማየት፣ መድረክ ላይ ወጥቶ መስራት ያስፈራል በጣም።
ያስፈራል፣
አሁንም እፈራለሁ እውነት ለመናገር።
ኧረ እስካሁን?
እስካሁን እፈራለሁ፣ ግን ትንሽ
እስከምትወጪ ድረስ ነው anyway አይደለም፣ መድረኩ ላይ እስክትወጪ ድረስ ነው።
እስክትወጪ ያው ትንሽ ይፈጃል ጊዜ እና እሱ ነበር የተጫወትኩት። ከወረድኩ በኋላ ደስ ብሎኝ ነበር። ደስ የሚል ስሜት ነበረው። በእርግጥ ቤተሰቦች ጋር ያው feedback ኡ ምንም አይነት feedback አልነበረም። ያው ሙዚቃ እንደምወድ እንደምሰራ የሚያውቃሉ። Plus መጀመሪያ ላይ of course ሙዚቀኛ እንደሆን ፍላጎትም ቤተሰብ አካባቢ አልነበረም።
ከዛ ግን እንዴት ተቀበሉሽ?
ያው እኔ ራሴ push ነው ያደረግኩት። የወደድኩትም የተፈቀደልኝም ነገር ሙዚቃ ነው ብዬም አስባለሁ እና ያው በሂደት ተቀበሉት።
ከዛ የዛን ጊዜ ቦብ ማርሊን ተጫውተሽ እንትን ስትይ ምንም ነገር አላሉሽም? ዝም አስተያየት የለም?
ያው በህዝቡ ለማንኛውም ሙዚቀኛ እንደሚደረገው ጭብጨባ ይኖራል። ሙዚቀኞቹም ከአብሬያቸው ስሰራ የመጀመሪያ ነው እና ደግሞ ቅድም እንዳወራነው አንድ ሙዚቀኛ ከባንድ ጋር ለመጫወት ምት፣ pitch፣ key ውስጥ ሆኖ መጫወት እንዲሁም ሌላው መሳሪያውን ማድመጥ ይፈልጋልና አልተቸገርኩም በሚገርም ሁኔታ እሱን ሁላ እና ሙዚቀኞቹም ደስተኛ ነበሩ። የነበረው audience ም እንደዛ።
የማ ህልምሽ ምንድን ነው?
ብዙ ህልም ነው ያለኝ፣ ግን በሙዚቃው ላይ ካወራን የበለጠ መስራት እፈልጋለሁኝ። በተለይ ባህሎቻችን ላይ ገና አልተነኩም እና እግዚአብሔር አገራችንን ሰላም ያደርግልንና በደንብ እየተዘዋወርን ምርምርም ጥናትም አካሂደን ብዙ ባህሎቻችን ላይ በተለይ ያልተነኩትን መስራት ፍላጎት አለኝ። ከዛም ባሻገር እነዚህም ባህሎቻችን ከሀገር አልፎ በውጭው መድረክ ላይ ማቅረብ ማስተዋወቅ በደንብ እፈልጋለሁ። እነዚህ ነው በሙዚቃ ላይ ያለኝ ህልሜ ይሄ ነው።
ይስመርልሽ።
አሜን።
በመጨረሻ ማስተላለፍ የምትፈልጊው ነገር?
ብዙ ህልም ነው ያለኝ። ከሙዚቃ አንጻር ግን ብዙ ያልተነኩ ባህሎች አሉ፣ ውብ ውብ ባህሎች እና ፈጣሪ ሀገራችንን ሰላም ያደርግልንና በደንብ እንግዲህ በአካባቢው እየሄድን እየዞርን በጥናት በምርምር እነዛን ውብ ባህሎቻችን ላይ መስራት እፈልጋለሁኝ። እንዲሁም ደግሞ እነዚህ ባህሎችን ይዤ በዓለም አቀፍ መድረክ ላይ ሀገራችንን ማስተዋወቅ እንዲሁም ማስጠራት እፈልጋለሁ ማለት ነው።
ይስመርልሽ።
አሜን።
ሌላ ማስተላለፍ የምትፈልጊው ነገር ካለ?
በመጀመሪያ እንግዲህ እስካሁኗ ድረስ በጣም ከጎኔ ሆነው ሲያግዙኝ ሲረዱኝ በተለያየ መልክ እዚህም ላደረሱኝ ላበቁኝ ወላጆች ቤተሰቦችን በጣም ማመስገን እፈልጋለሁ። እንዲሁም ደግሞ ከስኬቴ ጀርባ ላለው በጣም ለእኔ ለሚጨነቀው ለእኔ ከፍ ማለት በጣም ሌት ተቀን የሚያስበው ኢዩኤል በጣም ላመሰግነው እወዳለሁ። እና እዚህ አልበም ላይ ደግሞ የተሳተፉ በሙሉ፣ እንዲሁም listening ፕሮግራሙም ላይ አብረውኝ የተጫወቱ ሙዚቀኞች፣ አሁንም ድረስ እየደከሙ ያለው ለኮንሰርቱ ያሉ ሙዚቀኞችን ከልብ ማመስገን እፈልጋለሁ። እንዲሁም በሙዚቃ ጉዟችን ላይ ሲያግዙን፣ ሲረዱን፣ ሲደግፉን የነበሩ በሙሉ ላመሰግናቸው እወዳለሁ። በአጠቃላይ በአልበሙም ስራ ላይ፣ በህይወታችን ላይ ከጎናችን ለነበሩ፣ ለአልበሙም መሳካት እዚህ ላበቁን ሁሉ ማመስገን እፈልጋለሁኝ። እንዲሁም ስራችንን ለወደዱ፣ እንዲሁም ፍቅራቸውን ድጋፋቸውን እየሰጡ ላሉ አክባሪ የኢትዮጵያ ልጆች በጣም ከልብ ማመስገን እፈልጋለሁ። እንዲሁም እንግዳ አድርገሽ ስለጋበዝሽን ዳናይት አንቺን ማመስገን እፈልጋለሁ።
አመሰግናለሁ የማየ፣ እኔም show ዬ ላይ ስለቀረብሽ እግዜር ያክብርልኝ። Thank you.